ወደዚህ ቦታ የመጣሁት ዝናዋን ሰምቼ ነው እና 2 ወር አልጋ ላይ ነበርኩኝ። ኦፕራሲዮን ትሆኛለሽ ተብዬ ዲስክ መንሸራተት ነው እግርሽ፣ ኦፕራሲዮን ነርቭሽን ነክቶታልና።
ታህሳስ 2 እግሬ ሊቆረጥ ብሎ ታህሳስ 4 እንሂድ ባታ ማለት ታህሳስ 3 እንሂድ ባታ ብላኝ ማለት ነው ይዛ መጣች። እዚህ ስመጣ የአጋጣሚ ቦታ አገኘሁኝ፣ ከመቆረጥ ዳንኩኝ እና እግዚአብሔር ይመስገን። በክራንች ነበር የሚሄደው። ክራንቹ ተሰባብሮ ወደቀ ማለት ነው።
ከዛ ምንም ረዳት ስለሌለኝም ወደ ቤት ተመልሼ ገባሁ። ከዛ ትላንትና ሳምንት ማለት ነው መጣሁ ከጓደኛው ጋር። ከዛ ሲመጣ በቃ አልቻልኩም። በአልጋ ነው በዚህ እንትን ጸበል ጋር የሚደርሰው። ከዛ ጸበል ጋር የሚደርሰው በአልጋ ነው። ትላንትናም በአልጋ ነው እዛ የደረስኩት። ከዛን ትላንትና በጣም አለቀስኩ፣ ለመንኩ። ከዛም በቃ ስለ ነገ በእግሬ ካቆምኩ በቃ ስለት አድርጋ ይኸው ዛሬ ቆማለሁ። እግዚአብሔር የተመሰገነ ይሁን። እኔ መጀመሪያ ያየሁት YouTube ላይ ነው። መጀመሪያ ያየሁት YouTube ላይ ነው። ስሜም ወልደ ሰንበት እባላለሁ።
ክርስትና ስሜ ትርሲተ ወልድ ይባላል። የመጣሁትኝ በአንዲት ጓደኛዬ ምክንያት ነው።
እኔ በ YouTube አይቼ ነው።
ወለተ ኢየሱስ።
ከዛ በደህና ነው መጣሁት። ምንም ሳይሆን ማለት ነው። እግሬ ምንም አይሆንም። በደህና መጥቼ እዚህ አንድ ሳምንት ተቀመጥኩ። ከዛ እግሬ በጣም አበጠ፣ ከመጠን በላይ በጣም አበጠ እና ይሄም እንዳለ እያበጠ ነበር። ከዛ ምንም ረዳት ስለሌለኝም ወደ ቤት ተመልሼ ገባሁ። ከዛ ትላንትና ሳምንት ማለት ነው መጣሁ ከጓደኛው ጋር። ከዛ ሲመጣ በቃ አልቻልኩም። በአልጋ ነው በዚህ እንትን ጸበል ጋር የሚደርሰው። ከዛ ጸበል ጋር የሚደርሰው በአልጋ ነው። ትላንትናም በአልጋ ነው እዛ የደረስኩት። ከዛን ትላንትና በጣም አለቀስኩ፣ ለመንኩ። ከዛም በቃ ስለ ነገ በእግሬ ካቆምኩ በቃ ስለት አድርጋ ይኸው ዛሬ ቆማለሁ። እግዚአብሔር የተመሰገነ ይሁን። እኔ በቃ ሁሉም ነገር ከልብ ከተመሰገንኩ ሁሉም ነገር ይደረጋል። ሁሉም በላይ እኔ በጣም ደስ ብሎኛል። ክብር ለእሷ ይሁን ብዬ።
ታህሳስ 4 እግሬ ሊቆረጥ ብሎ ታህሳስ 2 እግሬ ሊቆረጥ ብሎ ታህሳስ 4 እንሂድ ባታ ማለት ታህሳስ 3 እንሂድ ባታ ብላኝ ማለት ነው ይዛ መጣች። እዚህ ስመጣ የአጋጣሚ ቦታ አገኘሁኝ፣ ከመቆረጥ ዳንኩኝ እና እግዚአብሔር ይመስገን። በክራንች ነበር የሚሄደው። ክራንቹ ተሰባብሮ ወደቀ ማለት ነው። እና አሁን እግዚአብሔር ይመስገን አገልግሎት እግዚአብሔር ይመስገን። ምንም አይነት ስሜት የለም አሁን፣ እግዚአብሔር ይመስገን።
ወደዚህ ቦታ የመጣሁት ዝናዋን ሰምቼ ነው እና 2 ወር አልጋ ላይ ነበርኩኝ። ኦፕራሲዮን ትሆኛለሽ ተብዬ ዲስክ መንሸራተት ነው እግርሽ፣ ኦፕራሲዮን ነርቭሽን ነክቶታልና ኦፕራሲዮን መሆን አለብሽ ተባልኩኝ። ከዛ እኔ አይ ኦፕራሲዮን እስከመሆን ድረስ አልጠብቅም፣ የአልጋ ቀጠሮ ሰጡኝ። በቀጠሮ ጊዜ መምጣት አልችልም ብዬ ዝናዋን ስለሰማሁኝ እዚህ መጣሁ። እዚህ መጥቼ ጸበሏንም ተጠመቅኩኝ፣ እምነትም ተቀባሁ፣ ዋሻ የበረከት ስራ ሁሉ ሰራሁኝ። ይኸው እግዚአብሔር ይመስገን አሁን ቆሜም ለመሄድ በቅቻለሁ። ሁሉ ነገር ሰላም አግኝቻለሁ። ከኦፕራሲዮንም እመቤቴ ድንግል ማርያም ገላግላኛለች።
ለሌሎች ብዙ ሆስፒታል ላይ የተኙ አሉ፣ ይሄንን ሳያውቁ ማለት ነው። እና ወደዚህ እንዲመጡ ነው እኔ የማሳስበው ማለት ነው። ወደዚህ ቢመጡ ድነት ያገኛሉ። እኛን አይቶ መቀጣት ነው እና ድነት ያገኛሉ። በጣም በከፍተኛ ወጪ እየታከሙ ያሉ አሉ። ለምሳሌ ስኳርና ግፊት ታማሚዎች፣ ያው እኔም የስኳር ህመም ነው እንደዚህ ያደረገኝ ማለት ነው። ግን አሁን ያው ስኳር አጋንንት መሆኑን አውቄያለሁ እኔም። ስለዚህ እግሬ ተመልሷል ማለት ነው። ያው ስኳሩ ባይሻለኝም እግሬ ግን ተመልሷል አሁን። ስለዚህ አጋንንት ስራ መሆኑን አውቄ ተምሬያለሁ ማለት ነው።
እኔ እንግዲህ ጤና ጣቢያ ሄጄ እንትን ናሙና ሰጥቼ ኮሮና አለብህ አሉኝ። ግን እኔ ይመስገን አንድ ቀን አሞኝ አያውቅም፣ አያስለኝም፣ ምንም ነገር አላመመኝም። 3 ቀን መጥቼ ተጠመቅኩኝ። እስከ ዛሬ ድረስ እግዚአብሔር ይመስገን ምንም ነገር የለም።
ለምን ያክል ጊዜ ነበር አሞት የነበረው?
እኔ ምንም አላመመኝም አሉኝ እንጂ እነሱ እኔ አላመመኝም፣ እኔ አላመመኝም። ግን እነሱ ግን ያው አለብህ አሉኝ። እኔ አንድ ቀንም አላመመኝም፣ እግዚአብሔር ይመስገን። መጣሁ እዚህ 3 ቀን ተጠመቅኩኝ። አለብህ ሲሉኝ 14 ቀን ቤት ቁጭ በል አሉኝ። 14 ቀን ቤት ቁጭ ስልም እኔ ያመመኝ ነገር የለም፣ እግዚአብሔር ይመስገን። ቀጥታ ወደ እሷ ነው የመጣሁት፣ ወደ ባታ መጣሁት። እኔ አንድ ቀንም አላመመኝም፣ ያው እግዚአብሔር ይመስገን። ያው 2 ወር ሊሞላኝ ነው ካሉኝ እነሱ ማለት ነው። እኔ check ም አልደረግም። ያው እሷ ጋር ነው የመጣሁት። መድኃኒቴም እሷ ናት። መድኃኒቴ እሷ ናት። እኔ ሌላ ቦታ ማለት ነው።
እናመሰግናለሁ። እልል ብላችሁ ሁሉም እንደኔ እንዲፈወስ ለምናለሁኝ። የተያዘ ሁሉ በየአልጋ ላይ ያለ ሁሉ መጥቶ እምነቷንና ጸበሏን እንደኔ ተጠምቆ ድህነቱን አግኝቶ እንዲሄድ ለምናለሁ። አመሰግናለሁ።
ባታ ማርያም በጣም የፈውስ ቦታ ናት። እዚህ የመጣ ሳይድን ማንም አይድን። እኔ ድኛለሁ። እኔ እስከዛ
ለህንፃ ማሰሪያ 1,000 ብር አመስግኑ።
እኔ አሁን
እሱ ጋር ተመካከር መንገዱ በነፃ እንድትመጡ እሺ።
እና እኔ እዚህ መጥቼ ድኜ ነው የሄድኩት። አሁንም ምንድነው በእሷ ነው፣ ሌላ ምንም የለኝም። እና አሁንም ደግሞ ምንድነው አሁንም የለመንኳት ነገር አለ። ምንድነው አይኔን ያመኛል፣ እግሬን ያመኛል። ከፈወሰችኝ ደግሞ የበለጠ በበገና ዝማሪ እስከ ዛሬ ዓመት ድረስ በበገና ዝማሪ እንዳገለግላት የእሷ ፍቃድ ይሁን።
አጸደ ማርያም ይባላል። እኔ ዩቲዩብ ላይ ነው ታምር የሰማሁት። እንደዚህ የተለያዩ ታማሚዎች ታምሯን ሲናገሩ ሰምቼ ነበር እና ከዛ በኋላ እኔ ደግሞ ሮብ ቀን የጸሎተ ሐሙስ ዋዜማ ማለት ነው። ከዛ በፊት ቢሮ የተያዘ ሰው ነው ነበሩና በኮሮና ምክንያት እዛ ሄጄ check ሳደርግ ከአራት ሰዎች እኔ negative positive ነሽ ተባልኩኝና ተደወለልኝ። ከዛ በቃ እኔ ተአምሯን ስለሰማ እመቤቴ እኔ እናቴ በዓታ ለማርያም ደጅሽ መጥቼ ምስክርነትን ለመስጠት
የውስጤን ሁሉ አሳክታልኛለች። 5,000 ብር
ደጅሽ መጥቼ ምስክርነትን እንድሰጥ ተአምርሽ እንድታሳየኝ ነው ብዬ ደጇ መጣሁ። ሮብ ሰምቼ ሐሙስ በሌሊት ተነስቼ መጣሁኝና አልቅሼ ነግሬያት በቃ በዚህ ደጅሽን ረግጫለሁ፣ ዛሬውኑ ታድኝኛለሽ እናቴ በዓታ ማርያም ተአምርሽን ለዓለም እመሰክራለሁ።
1,000 ብር አመስግኑ።
ደጅሽ ያመጣሽን ተአምርሽን ለዓለም እመሰክርልሻለሁ ብዬ ሮብ እንደሰማሁኝ ሐሙስ በሌሊት እዚህ መጥቼ እናቴ ባት በቃ አልቅሼ ሄድኩኝ። ዛሬውኑ ደጅሽ መጥቻለሁ፣ ዛሬውኑ ነው ያዳንሽኝ፣ በቃ ካለብኝ ዛሬውኑ አድነሽኛል ብዬ እምነቷን የማር እምነትና ጸበሏን ይዤ ሄድኩኝ። ምንም ህመም የለኝም፣ አልታመምኩኝም። ከዛ ቤት ይዤ ሄድኩኝና ጠጣሁኝ። ከዛ እንደገና check አደረግኩኝ። ምንም 14 ቀን ተሰጥቶኛል። 14 ቀኔን አልቆየውም። ዛሬ ነው 14 ቀኔ እኔ እንዳትወጪ የተባልኩት ማለት ነው። እና በበዓል ዋዜማ ሄጄ ተመረመርኩኝ። ውጤቴን ከዛ በኋላ ቆዩ ሳይነግሩኝ። ከዛ በስንተኛው ቀን ደውለው ነገሩኝ። ስለዚህ እናቴ በዓታ ማርያም እለቷ ደጇ መጥቼ የእለታ ቀኗ እናቴ ልደታ እናቴ በዓታ ማርያም ምራኛለችና ለዚህ ምስክርነት ስላበቃችኝ እናቴ እመቤቴ እውነት የአማኑኤል እናት አመሰግናታለሁ። እናንተም አመስግኑልኝ።
ሰይፈ ገብርኤል ይባላል። ኧረ እሷ ታውቃለች። እናት ያርጋልኛለች። እኔ እኮ እዚህ ስመጣ መስከረም 15 ነው የገባሁት። ገባሁ ዳመራ ሲበራ ራሱ መራመድ አልችልም ነበር። በ15 ገብቼ በ16 በ15 ገብቼ በ16 ከዛ በኋላ መንቀሳቀስ አልችልም። በአራት እግሬ ነበር የምወጣው። በአራት እግሬ እየወጣሁ ከዛ በኋላ ክራንች ተሰራልኝ። በክራንች ሽንት ቤት መመላለስ ጀመርኩ። ሰውም እየተሸከመ ይወስደኝ ነበር። ከዛ በኋላ ማገልገል ጀመርኩ። እናቴ እየተንቀሳቀስኩ እግሬ ሁሉ ማንቀሳቀስ ከልኩ እግዚአብሔር ለዚህ አድርሶኛል። አሁን በጣም ደህና ነኝ። እመቤቴ ክብሯ ይስፋ። አዎ ይኸው መርጫም አሁን እዚህ ላመጣ ነው። መርጫ ብዙ ጊዜ መርጫ አልነበረውም። መርጫ ጸበል መርጫ ሁሉ ዘርግቼ እዚህ ጋር እየሰራሁ ነው። እሱንም ያለሁት ሁሉም ነገር ውሃና ፍሳሽ ብለው ውሃና ፍሳሽ ብለው አባ እየሰራሁ ነው አሁን እዚህ ያለሁት። አረ የባትዬ ታሪክማ ተወርቶ አያውቅም እኮ ለእኔ የደረሰችው ለሁሉም እንድትደርስልኝ ነው የባታ ታሪክን የማስተላልፈው። ክብሯ ይስፋ ጸጋዋ ይባላል።
ወለተ ማርያም እባላለሁ። ዝናዋን በሰው ነው ሰምቼ የመጣሁት መጀመሪያ።
ከዛ ጸበሏን ተጠምቄ እምነቷን ይዤ ሄጄ ነበረ። በኋላ ቤት ሁለት ልጆች አሉኝ፣ የልጆች እናት ነኝ። ከነ ባለቤቴ አራታችንም በጣም የሚገርም እከክ ከሰውነታችን በሙሉ እግራችን፣ ፊታችን ምናምን በጣም ኃይለኛ እከክ ያሳክከን ነበረ። ከዛ አጋጣሚ ስመላለስ ቆይቼ እምነቷንና መስቀሉን ገዝቼ ይዤ ሄድኩኝ። ከዛ መስቀሉን ይዤ ሄድኩኝ ዕለት አጋጣሚ ባለቤቴ ሐኪም ቤት ሄዶ የሚቀባ መድኃኒት ይዞ መጣ። አጋጣሚ እኔ ከዚህ መስቀሉን ይዤ ሄድኩለት ማለት ነው። በኋላ ባለቤቴ ማታ ለሁሉም መድኃኒት እንዲቀባ ሲል ዶክተሩ ማህተማችሁን አውልቃችሁ ነው የምትቀቡት ብሎ አለ። ሲል አይቻልም፣ ለምን ያውልቃል? ይሄ ከባትዬ ያመጣሁት መስቀል ነው፣ መውለቅ የለበትም ስል አይ ይውለቅ፣ ዶክተሩ ካልወለቀ ባክቴሪያው መስቀሉ እንትን ማህተሙ ላይ ይኖራል ብሎ ስላለን መነሳት ማውለቅ አለበት አለ። ከዛ እኔ አላወልቅም አልኩ። ከዛ ባለቤቴ ደግሞ ያው የልጆቼን ማህተም አውልቆ መድኃኒቱን ቀባቸው። በኋላ ከቀባቸው በኋላ ምንም አልዳኑ። ከዛ ከባለቤቴ ጋር ሁሉ ተጣላ። ማህተሙ መውለቅ የለበትም መውለቅ አለበት በማለት። ከዛ በሁለተኛ ነው በሶስተኛ ቀኑ እከኩ እየባሰ እየባሰባቸው ሲመጣ በቃ ማሚ አንቺ እንደፈለግሽ አድርጊው እኔ ምንም ሊድኑ አልቻሉም አለና ለእኔ እንትን አለ። በቃ አንቺ እስቲ መስቀሉን አድርጊላቸው ብሎ ከዛ ያወለቁትን ከዚህ የወሰድኩትን መስቀል ያወለቀባቸውን መስቀላቸውን አድርጌላቸው እምነቱንም ጸበሉንም መደዳውን 3 ቀን በጠዋት እየተነሳው ስቀባቸው ስቀባቸው ወዲያው 3 ቀን በሶስተኛው ቀን እርግፍ ብሎ ጠፋ እከኩ። ከዛ መስቀሉ ምን ያህል መዳን እንዳለው በጣም በጣም ትልቅ ትልቅ በረከት ያለው ትልቅ ትልቅ ነገር ነው መስቀሉ። ሰው ብዙ ጊዜ መማር ያለበት ምንድነው ማህተሙ ቀላል ትንሽ ነገር አድርጎ እንዳያየው። እኔ አራቱም ቤተሰቦቼ የዳኑት በዚህ መስቀል ነው። የተባረከ መስቀል ነው። እግዚአብሔር ይመስገን ባትዬ ክብሯ ይስፋ። ለዚህ በቅቻለሁ እና ይኸው የዚህ አገልጋይ ሆኜ እያገለገልኩ ነው። ለሌሎቹ የምመክረው በንጹህ ልብ፣ እውነት ንጹህ ልብ የኛ እምነት ካለን ሁላችንም እንድናለን። እውነት ገና ከቤታችን ባትዬ ለመምጣት ገና ከቤታችን ስንነሳ ነው የምንባረከውና የምንድነው። ብዙዎቻችን እንሂድ ተጠራጥረን ሳይሆን በንጹህ ልብ መምጣት እንዳለብን።
ክርስትና ገብረስላሴ ይባላለሁ። ልጄ በጣም ታማብኝ ነበረ። 3 አመት ሙሉ ተሰቃይታለች በቡዳና በሰይጣን ማለት ነውና መማርም አልቻለችም ነበረ። እንደገና ቤት መታዘዝም አልቻለችም ነበረ። እህት የነበረች ገላይ ትባላለች። እሷ ነች እና ወደዚህ ይዛት መጣች። ከመጣች በኋላ አንድ ቀን ከጮ በኋላ እንደገና ይዘው መጣን። አይ ይሄ ነገር እዛው መቀመጥ አለባት፣ እዛው ተጠምቃ መዳን አለባት አሉኝ። እዣት መጣው። እዣት ከመጣው በኋላ እኔ አላውቃትም ይችን ገዳም ምንም በፍጹም እኔ በወሬም አይቻትም አላውቅም። እንግዲህ 10 ምናምን ዓመት ነው ቁጭ ያልኩት እዚህ፣ ግን ዝናዋንም ሰምቼ አላውቅም። መጣው እዚህ መጣው ስለተሰማው መብራን ለስለት አብቅኝ አልኳት። በ10 ምናምን ቀኗ መንፈሱ ተጋለጠ። መንፈሱ ከተጋለጠ በኋላ ላቦ ያቦ በ5 ነው የተጋለጠው። ልክ ከአቦ ጀምሮ እስከ 21 ቀን ድረስ እየተገረፈ ነበረ። በ21 ቀን ሁለመኗም ቡዳውም ሰይጣኑም ከጭንቅላቷ ላይ ከልቧ ላይ በጠበሏ እንደ ሶፍት እየተቀረፈ ነው የወጣው። እንደ ሶፍት ከሶፍት በቃ ከልቧ ላይ ልክ 5 ሊትር ጠበል ነው የምትጠጣው፣ እንደ ሶፍት ይወጣል። በቃ ከዛ ጭንቅላቷ ቀረ። ጭንቅላቷ ደግሞ እሬት ነው፣ አረንጓዴ ነው የሚወጣው። በቃ ጠበሉን ነው የምጠጣ፣ 5 5 ሊትር ነው የምጠጣ። እሬት እሬት ነው የሚወጣው፣ ካፏ የሚወጣው በቃ አረንጓዴ ነው የሚወጣው። በ21 ተሸኘላት። አሁን እግዚአብሔር ይመስገን እሷም ተፈውሳለች፣ ድናለች። ትምህርቷን የተማረች ነው ያለችው እና በደንብ አመስግኑልኝ። ላላወቀ ደግሞ እንዲያውቃት ታምሯን እንደው በዚህ በቃ መጥተው ተፈውሰው ሁሉም ነፃ እንዲወጣልን እኔም ማጸናታለሁ። መብራንን አመሰግናለሁ።
አለብኝ፣ ደም ብዛት አለብኝ፣ ኮሌስትሮል አለብኝ። እድሜ ገፍቷል። ይሄ በሽታ ያዘኝ። አተርፍም ብለው ሲሉ ታተርፈኛለች፣ ኪዳነ ምሕረት ታተርፈኛለች። እተርፋለሁ፣ አልሞትም፣ አልፈራም፣ አልፈራም እና ብዬ ተማጽኜ አልቅሼ 3 ቀን ተኝቼ ወጣሁ ከሆስፒታል። ወጥቼ እቤት የተኛው ልጆቼ አስተናገዱኝ ድኜ ለደጇ በቃሁኝ። ስለቷንም አቀረብኩ 50 ብር እና እመቤቴ ምስጋና ይግባት። በእልልታ በጭብጨባ
የት ሆስፒታል ነበረ እንትን ያሉት?
አሜሪካን ነው።
አሜሪካን ሀገር።
የእሷ ስራ ድንቆች ስራ ነው የምትሰራው። የኔ ልጅ እምነት ያጽና ብቻ እንጂ ችግር የለም። እና በዚህ እድሜዋ ይሄ ሁሉ በሽታ ይዛ እንዴት ተዳነች እየተባለ ያልተደነቀብኝ ሰው የለም።
ግን እኔ በኪዳነ ምሕረት በወላዲት አምላክ በባታ ዘንዶ አስራ ማርያም እመቤቴ ዳንኩኝ። መጣሁ ደጇ።
ዝናዋን በቲቪ ነው ያዩት ወይስ በዚህ ጋር?
በፌስቡክ ሁልጊዜ አያለሁ። አባቴን አያቸዋለሁ ሁልጊዜ እና ድንቅ ስራ ስሪልኝ ለእኔም እያልኩኝ አነባባታለሁ። እንባዬን አበሰች።
እስኪ እንዲያው እንደ እርሶ በውጭ ሀገር ለሚኖሩ ሰዎች እንዲያው ምን ይላሉ?
ይመኑ ይድናል፣ ይመኑ ይድናሉ። እምነት ካለ ትድናለህ። እምነት ብቻ ነው የሚያስፈልገው። መማፀን፣ ማመን፣ በማተብ መጽናት፣ ሌላ ምንም አያስፈልግም። እግዚአብሔር ምንም አድርጉልኝ አላለም። እኛ ገንዘቦቹ ነን፣ ይጠብቀናል፣ አይረሳንም።
የክርስትና ስሜ ወለተ ማርያም ይባላል። ይቺ ቤተ ክርስቲያን ስትቆረቆር መጥቼ ነበር። የጉልበት ሰራተኛ ነኝ። ደግሜ መምጣት አልቻልኩም። ባለቤቴ በጠና ታመመብኝ። ብቻዬን ነኝ፣ ዘመድ የለኝም። እኔ የጉልበት ሰራተኛ ነኝ፣ የሚያስታምምልኝ የለም። ባለቤቴ ከቀን በኋላ ዱላ ይዟል። ማለት በክራንች ነው የሚሄደው። ቤተሰቦቹ ዱላ ስለያዘ አይፈልጉትም። እኔ ግን ነገ የምሆነውን አላውቅም፣ ከእሱ ጋር ነው የምጨርሰው ብዬ በዚህ የተነሳ ቤተሰብ እኔን አግሎኛል። ብቻዬን ነኝ፣ ልጅ የለኝም። እሱ እስከ አካሉ ነው የተፈጠረው። እኔም ነገ የሚደርስብኝን አላውቅም። ቤተሰቦቼ ከፈለጋችሁኝ ከእሱ ጋር ፈልጉኝ፣ ካልፈለጋችሁኝ ደግሞ ለእሱ ያደረሰ እሱ ሙሉ አካሉን ነው የተፈጠረው። ቤተሰቡን ታውቃላችሁ። እኔም ደግሞ ስወጣ ነገ የሚያጋጥመኝን አላውቅም። እሱ እንደሆነ ሆናለሁ ብዬ በራሴ እሱን አግብቼ እየኖርኩ ነው። የልጅነቴ ባለቤቴ ነው። ከልጅነት ጀምሮ ነው የማውቀው። ከቀን በኋላ ነው የደረሰበት። ከቻለ እስከ ዱላው ይዤው እመጣለሁ። ሐኪም ቤት ስሄድ ሳምባ ምች ነው አሉኝ። ከዛ በቃ እኛም አንቀርብሽም፣ ሳምባ ምች ነው፣ ወደ ሰው ይተላለፋል አሉ። እኔ በእግዚአብሔር አምኛለሁ። ከእንጦጦ ኪዳነ ምሕረት ነው የመጣሁት። ባታ ማርያም ዘመድ የለኝም፣ የሚያስታምምልኝ የለም። ምንም ይዤ አልመጣም። እጅና እግሬን ይዤ መጥቼ ምስክርነትሽን እሰጣለሁ። ባለቤቴን ፈውሽልኝ ብዬ ነገርኳት። እህል የማይቀምስም ነበር፣ አትቅረቢ ነበር የሚለኝ። በእሷ ታምር ድኖልኝ በወር ያችን ለ7 ቀን ነው የሰጡት። ከ7 ቀን በኋላ ድኖልኝ አሁን ወደ ስራው ይሄዳል። እኔን የሰማች እናንተንም ትስማችሁ። ኑረኛ አልሰጣትም፣ ምስክር ብቻ ነው የምሰጣት።
እኔ ወለተ ህይወት የሚባለው ከጁባ ሀገር ነው የመጣው፣ ከደቡብ ሱዳን ማለት ነው። አሁን በትግርኛ ይቀጥላለሁ። ኣነ ካብ ጁባ እየ መፅአ፣ ካብ ደቡብ ሱዳን ማለት እዩ። ናብዚ ዝሰደዱኒ ቀሺ ከዓ ቀስ መልኣከ ሰላም ቀሲስ ኣብርሃም፣ ቀሲስ ብስራት ናብዚ ልኢኾምኒ። ኣብዚ ምስ መፃኹ መንፈሰይ ተሓዲሱ ብሰላም ፀበለይ ተሓፂበ ናይ እምነት መዓር ዝበሃል ፀበል ምስ ሰተኹ ከዓ ካብ ከብደይ ብዙሕ ዓይነት ዝተፈላለየ ዓይነት ወፂለይ፣ በብዝተፈላለየ ዓይነት ካብ ከብደይ ወፂለይ። እግዚኣብሔር ይመስገን። እመቤታችን በኣታ ስማ ለሚጥራት እግዚአብሔር ያደርሳል።
እሺ፣ እንዴት ሊመጡ ቻሉ? በየት ምን መረጃ በዚህ መኖሯ እንዴት?
እኔ ይሄዳለሁ፣ ከሶስት ከሁለቱ በላይ ይሄዳለሁ ወደዛ።
ወደዚህ እንዴት መጡ የሚለው ጥያቄ።
ከጠየቁ እኔ የነገርኩ እኮ ከጁባ የሚባለው ሀገር ቄስስ አብርሃም፣ ቄስስ ብስራት የሚባለው ቄስ እዚህ አዲስ አበባ የሚኖር ሰው ነው። ግን መኖሪያ ነው እዛ ጁባ የሚባለው ስደተኛ ሀገር ሄዱ። እኔ ሳመኛል፣ እኔ ወደ ባእታ የሚባለው ሂዲ፣ ባእታ ቤተክርስቲያን ባእታ ደብሪ ሂዲ ያሉኝ። እዚህ ከመጣሁ ሰላሜ በዛው። እኔ ጸበሉ ተጠምቀ ጸበሉ ጠጥቼ አሁን የእምነት ማዕር ከጠጣሁ ከሆዴ ብዙ ነገር የተላለየ ከሆዴ ወጣኝ። ይገባል አሉሽ? ከሆዴ ወጣኝ። እኔ አሁን ወደ ጁባ ይመለሳለሁ። ምስክሬ እዚህ ይሆን ከጁባ ሰርቼ ወስጄ መታወቂያ ሰርቼ ወስጄ ከጁባ ምስክርነት እሰጣለሁ። ከዚህ የባእታ ምስክርነት። አንድ አመት ነው እኔ ካወቅኩ። እግሬ ነው ያብጣል ነበረ። የሳይሻለሁ ከቴሌፎን ምናምን የሳይሻለሁ እግሬ ያብጣኝ ነው ብዬ መጥቼ ይሄው ከሆዴ ወጣ። ምንም ነገር እኔ አላውቅም።
አሁን እዛ ከመጣሁት ጸበሉ ጠጥቼ ማረ እምነት ጠጥቼ ነው የወጣው። ተመራምሮ ሕክምና ያሉኝ የመላጋግቦ ማለት እዚህ የዚህ ምና ያለ ስቢ የሚባለው በአማርኛ ስቢ ተጨርሰዋል ያሉኝ። እኔ ግን ስላልተሻለኝም እግሬ እዛ መጥቼ ማለት ነው። እዛ መጥቼ ጸበሉ ተጠምቄ ጸበሉ ጠጥቼ የማር እምነት ከጠጣሁ ይሄ ይመስል ከሆዴ ወጣኝ። ለሌሎች የሆነ ሰው ብር የለኝም እንደዚህ እንደዚህ እንዳይብል እዚህ መጥተው ከመጠመቅ እመቤታችን ትሰጣለች። ብር ህይወት ነው። ከእመቤታችን ጋር ግን እዚህ ብዙ ነገር አለ። ንዝኾነ ሰብ ዝተሸጊሩ ዘሎ ሰሊ የብለይን ኢሉ ክተርፍ የብሉ። ኣብዚ መፂኡ ሰሉን ተጠሚቑ ተፀበሉ ተሓፂቡ ፀበል ሰትዩ ክድሕን ምዃኑ ኣነ ንኩሉ ሰብ ማለት እዩ፣ ኣብ ኤርትራ ዘሎ፣ ኣብ ስደት ዘሎ ኣብዚ መፂኡ ክጥመቕ፣ ኣብዚ መፂኡ ክሕፀብ ኣነ ይምሕፀኑ። በቃ በዚ ናተይ ራእይ ኣነ ንብዙሕ ሰባት ራእየ እየ ማለት እዩ። እዚ እውን ሰሪሐ ኣምፂአ ከርእዮም እየ፣ ኣብዚ ክቐርፆ እየ። ኣብዚ ሽግር ዝበሃል የለን። ቋንቋ የብለይን፣ ሰሊ የብለይን ዝበሃል ነገር የለን። ኣብዚ ደብሪ እዚ ኣብ ባእታ እሳ ሰሊያ፣ ንሳ ምሕረት እያ፣ ንሳ ኩሉ ነገር በቃ የልቢ ኩሉ ነገር እመቤታችን ባእታ ስለሆነ ዝኾነ ሰብ ከዓ ተሸጊረ ክብል የብሉ። ብጥራሕ ኢዱ መፂኡ ኣብዚ ክነብር ይኽእል። ክመሓር እዩ፣ ምሕረት ኣሎ ኣብዚ፣ ኣብዚ ምሕረት ኣሎ። በቃ እመቤታችን ክትረድእ እያ። በቃ ረዳኢት ዝኾነት ኣደ እንድያ እዚኣ። እኔ እዚኣ እየ ዝብል። በቃ ክመሓሩ ኣብዚኣ ክመፁ ኣለዎም። በቃ ኣብ ኤርትራ ዘለኹም ኣሕዋተይ፣ ኣብ ኤርትራ ዘለኹም፣ ኣብ ደገ ወፃኢ ዘለኹም፣ ዝሸገረኩም ኩልኹም ኣብ ባእታ መፂኹም ተዓቆቡ። መዕቆቢት ከተማ ባእታ ማርያም፣ ዘንደባ ኣስራ ባእታ ማርያም እያ። ኣብኣ መፂኹም ተዓቆቡ። ምሕረት ኣብ ባእታ ማርያም ኣሎ። ሕክምና ኣይትኸይዱ ወላ ጠንቋላይ ኣይትኸይዱ። ኣብዚኣ መፂኹም ተማሓሩ ኤርትራውያን ኣሕዋተይ። ኣነ በዚኣ ይምሕፀነኩም። በቃ ውላድ ዝሰኣነ፣ ዝተሸገረ፣ ዝሓመመ፣ ዝተጨነቐ ኩሉ ኣብ ባእታ ማርያም መፂኡ ክመሓር ኣነ በዚኣ ይምሕፀነኩም።